አንተ ስገዱ ትላለህ፣ እኛ ደንሱ፣ ተጫወቱ፣ አእምሯችሁን አታስጨንቁ፣ ተዝናኑ እንላለን። አንተ ስገዱ።
የፈለገ ቢሰራ መንግስተ ሰማያትን ማግኘት አይችልም። የፈለገ ቢሰራ፣ ቢጾም፣ ቢደክም የእግዚአብሔርን መንግስት ሊያገኝ አይችልም። የእግዚአብሔር ቸርነቱ ነው የሚያሰጠው።
ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁ ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን በጭራሽ እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አንተ ስገዱ ትላለህ፣ እኛ ደንሱ፣ ተጫወቱ፣ አእምሯችሁን አታስጨንቁ፣ ተዝናኑ እንላለን። አንተ ስገዱ፣ ጹሙ፣ እንዴት በራብ ትገላቸዋለህ? ህዝብ እኮ ራብ አይወድም። በቃ ይብሉ። እንደውም ኑሮ ከብዷቸዋል። እንኳን ሰግደውበት ሰዓቱን ሰርተውም አልተሳካላቸውም። ይስሩ ይስሩ፣ ይማሩ።
እና
ትምህርት ቤት እንከፍላለን፣ ጤና ጣቢያ እንከፍታለን። በኤችአይቪ ሁሉም መድኃኒት በነፃ ይታደላል። ምን ችግር አለ? ችግር እኮ የለም። አንተ ብቻ ነህ እንጂ ችግሩ ችግር የለም። በቃ መድኃኒት አለ። ከፈለጉ ትራንስፖርት ሜዳው በሙሉ መኪና አድርገነዋል እኮ በሙሉ ሀብታም። ገንዘቡ ግን የሚመጣው ከኛ ነው። ከየት አመጣው ብትለው የለም።
እሱ ችግር የለም።
በቃ ታዲያ ሀብታም ያደረግነውን ትውልድ ምን አድርጉ ነው የምትለን እኛ?
እንዴ?
አረግን እኮ እዚህ የመጣው በሙሉ ግራ ተጋብቶልሃል። ግራ እቤቱ ሲሄድ ግራ፣ እዚህ መንፈስ ቅዱስ ይገባና ቆይ እጸልያለሁ ይላል። ልክ አንዴ እንደመጣ ውይ ደከመኝ እንቅልፍ የመጣ ይላል። አልለመደውማ ከየት ያምጣው? አንተ ነህ ግራ አጋባህን።
እንዴት ግራ መጋባት?
እግዚአብሔር አዞብን አንተን ትውልድ ይድን ዘንድ ላክ። የሚሰማ ከሆነ የትውልድ ይሄ ነው ምስጢሩ። የሚሰማ ከሆነ ይሄ ነው ምስጢሩ። የመለየት ስራ እየተሰራ ነው።
የመለየት ስራ።
አዎ፣ ክርስቶስ ይመጣል ሲባል እነሱ ሊያድን መስሏቸዋል። ሊፈርድ እኮ ነው የሚመጣው። አንተ አሁን ለምሳሌ እንደ ሰማዕቱ ቅዱስ ጊዮርጊስ ልትሞት ትችላለህ። እንደ ሐዋርያቶቹ እግር ሊቆረጥ ይችላል፣ ዓይን ሊጠፋ ይችላል። የዛን ጊዜ ሰይጣኑ እንትን አለ ሊሉህ ነው፣ ደብተራው እንዲህ አልተሳካለትም ሊሉህ ነው። ዛሬ በቁም ያልተማሩ ምን እናድርግኛ? እንዲህ እየመከርክ እያለቀስክ እየተናገርክ ያልሰሙህን ምን እኛ እኮ ተሻለን፣ እኛ ተሽለናል። በቃ ለምን አንተ ስገዱ ስትል እኛ ስገዱ እንላለን።
እንዴት?
አንተ ጾሙ ስትል እኛ ጫት ቃሙ እንላለን። ሺሻ ቤቱ እንደ ልብ ነው። ቤት ኪራይ ገንዘብ እንዳይቸግሩ እንሰጣለን። በቃ ችግር የለም እኮ ለትውልዱ።
ታዲያ እንዴት ይሻላል?
የሚሻለው እኔ ወደ ገሃነም፣ እነሱ ራሳቸው ምርጫቸውን ይወቃላ። ምርጫቸውን ያውቃሉ።
ለእኔስ ምን ትመክሩኛል?
ማ መንገዳችን እንኳን እንዳየት ነው። እንደዚህ እኮ ነው እናንተ። ይኸው አንለያይም እኮ መስቀል ላይ በግራና በቀኝ ቆምን አይደለ እንዴ? በቀኝ ያለው እኮ ገባ ተጸጸታ። ይሄ ነው። በግራ ያለችው ሚስቱ ነች አለች። 26 ዓመት ትዳሩን ፈቶ ቤቱን ለቆ እኮ ነው የወጣው። ይሄ
ግራ ያለችው ሚስቱ ነች።
ኧረ
ተካፍላችኋል።
ባዶን ወጣ። በቃ የለበሰው ሶስት ልብስ ብቻ ይዞ ወጣ።
አይ ሚስቱን ተካፍላችኋል።
የጠፋው ልጅ። አይነ ጥላ ነው እኮ ያገባው መጀመሪያ። እንዴ ነካ መጀመሪያ ነው የገባው። አይነ ጥላ፣ አይነ ጥላ ፈታ። በቃ የጠፋው ልጅ ብለህ ስድስት ፕሮግራም ተሳትፈናል። የጠፋው ልጅ አብርሃም ከከራን ውጣ ከነአን ግባ ተባለ። እኔ ነኝ አለ። ለካ የሰው ልጅ ወንጌል ውስጥ አለ አለ። ወንጌል አራት ነገር ነው የሚናገረው። ሰይጣን ቃል አለበት፣ የሰው ቃል አለበት፣ የመላእክት ቃል አለበት፣ የእግዚአብሔር ቃል አለበት አለ። አንተ ሰው የምታድነው በወንጌሉ ነው። ሕገ ልቦና የለችማ። ያዳመጠ ግን ይኸው እየተፍለቀለቀ ይድናል።
አሁን መሄድ ነው። ተንበርከክ። ዛር ነው ቃቢ
ወሰንጋላ
ወሰንጋላ ወሰንጋላ።
ዓለም ሲሰማው የሚያመው አምስት ነገሮች በዝርዝር እናያቸዋለን። የመጀመሪያው ስለ ኢየሱስ ክርስቶስ፣ ስለ መድኃኒታችን፣ ስለ ጌታችን፣ ስለ አምላካችን፣ ስለ መድኃኒታችን ሲሰማ ዓለም ያመዋል። ምክንያቱም ዓለም እግዚአብሔር ወደ ዓለም የላከውን ልጁን አልተቀበለም። እንዲያውም እርሱን በመቃወም ተቃውሞውም አንተ የእግዚአብሔር ልጅ አይደለህም በማለት በመስቀል ላይ ሰቅሎ ገድሎታልና። ኢየሱስ ክርስቶስ ዓለምን ከመቃብር በሦስተኛው ቀን በመነሳት ድል ነስቶታልና ዓለም ስለ ኢየሱስ ክርስቶስ ሲሰማ ያመዋል።
ሁለተኛው ዓለም ሲሰማው የሚያመው ስለ ሃይማኖት ነው። ሃይማኖት ማለት ማመን መታመን ማለት ነው። ዓለም ማመንም መታመንም ስለማይፈልግ ስለ ሃይማኖት ሲሰማ ያመዋል። ኢየሱስ ክርስቶስ ብርሃን ስለሆነ ዓለም እንደተቃወመ ሁሉ ሃይማኖት ብርሃን ስለሆነ የሰው ልጆች ወደ መልካም ጎዳና የሚመራ ብርሃን ስለሆነ ይቃወመዋል፣ ያመዋል። የሃይማኖት ነገር አይስማማውም። ሃይማኖት በኢየሱስ ክርስቶስ መገለጥ የተመሰረተ ነው። ምክንያቱም ኢየሱስ ክርስቶስን የሚገልጥ የኢየሱስ ክርስቶስን የእግዚአብሔር ልጅ አምላክነት፣ ጌትነት፣ አዳኝነት፣ መድኃኒትነት የሚያስጠብቅ ከክህደት የሚጠብቅ ስለሆነ ነው። ሶስተኛው ዓለም ሲሰማው የሚያመው ስለ መስቀሉ ነው። መስቀል እውነት ነው፣ እውነት ስለተገለጠበት። መስቀል ብርሃን ነው፣ ብርሃን ስለወጣበት። መስቀል ሕይወት ነው፣ ክርስቶስ ተሰቅሎ ሕይወትን ለሰው ልጅ ስለሰጠበት። መስቀል ጠላት ድል የተነሳበት ነው፣ ሞት የተሻረበት፣ የጥል ግድግዳ የፈረሰበት ስለሆነ ዓለም ሰይጣን ስለ መስቀል ስለ ነገረ መስቀሉ ሲሰሙ ያማቸዋል። ሶስተኛው ዓለም ሲሰማው የሚያመው የጨለማ ስራ መገለጥን ነው። የጨለማን ስራ ማለትም የዚህን ዓለም ገዢ የዲያብሎስን አሰራር ሟርትና አስማትን ከሰው ልጆች መካከል ለማስወገድ ስለ ክፉ አሰራር በወንጌል ሲገለጥ ዓለም አይወድም። እንደዚሁ አምስተኛው ዓለም ሊሰማው የማይፈልገው ስለ ጋብቻ ነው። ጋብቻ የእግዚአብሔር ስጦታ ነው። እግዚአብሔር አዳምን ፈጥሮ ገነትን ሰጠው። ዲያብሎስ ቀንቶ በክፉ ምክር ከገነት አስወጣው። እንደዚሁ እግዚአብሔር አዳምን ፈጥሮ ከጎኑ አንዲት አጥንት በመንሳት ሴት አድርጎ ሰርቶ ጋብቻን ጸጋ አድርጎ ሰጣቸው። ስለዚህ ሰይጣን በሰው ልጆች ወንድና ሴት ሆኖ መፈጠር ይቀናል። ቅናቱንም የሚገልጠው ጋብቻን በመቃወም ነው። ዓለም ዛሬ ቅዱስ ጋብቻን የወንድና የሴትን ጋብቻ መተጫጨት፣ ፍቅር የሚቃወመውና ከተፈጥሮ ሕግ አሰራር ውጪ ወደሆነ የሚገባው ሊሰማው የማይፈልገው አንዱ ጋብቻ ስለሆነ ነው። እንግዲህ ኢየሱስ ክርስቶስ ብርሃን ስለሆነ ዓለም ይቃወመዋል፣ ስለ እርሱ መስማት አይፈልግም። የሚረዳ ግን ሕይወት ነውና በእርሱ አምኖ የዘላለምን ሕይወት ይጎናጸፋል። ከስር የዘረዘርናቸውም ከእግዚአብሔር የተሰጡ ጸጋዎች ስለሆኑ ዓለም እነዚህን ጸጋዎች ከሰው ልጆች መካከል እንዲጠፉ ይፈልጋል። በወንጌል እንዲህ ነው የተጻፈው። በዮሐንስ ወንጌል ላይ እንዲህ ይላል፣ ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል ዮሐንስ 3:19 ላይ። ስለዚህ ዓለም ሲሰማቸው የማይወዳቸው የሚያመው እነዚህ አምስት ነገሮች የሰው ልጆች የሕይወት ብርሃን ስለሆኑ ነው።
የፈለገ ቢሰራ መንግስተ ሰማያትን ማግኘት አይችልም። የፈለገ ቢሰራ ቢጾም ቢደክም የእግዚአብሔርን መንግስት ሊያገኝ አይችልም። የእግዚአብሔር ቸርነቱ ነው የሚያሰጠው፣ በቸርነቱ ነው። ግን ደግሞ ሃይማኖት የሚባለው ወይም እምነት የሚባለው ነገር አንተ ውስጥ እንዳለ ወይም ፈጣሪ አንተ ልብ ውስጥ እንዳለ የሚገለጠው በስራና በስራ ብቻ።
አሁን ወንድማችን ማን ያዘዋል በትክክል የራሱን ሀሳብ ነው እየተናገረ ያለው። ምክንያቱም እያስተማራቸው ያሉ ሰዎች ነጠላ የለበሱ ሰዎች አይደሉም። የራሱ የ guest house ይሁን የራሱ ገዳም ገዳም ብሎ ያወጣው ቦታ ላይ ይሁን ሌላ ቦታም ሊሆን ይችላል። ይሄን ሀሳብ ሲሰነዝር እርግጠኛ ሆኖ ነው የሚናገረው። በፍጹም በጾም ጸሎታችሁ አይደለም፣ በፍጹም በስግደታችሁ አይደለም፣ በፍጹም በምጽዋታችሁ አይደለም፣ በእግዚአብሔር ቸርነት ነው መንግስተ ሰማያት የምትወርሱት ብሎ በእርግጠኝነት እየተናገረ ነው። የሐዋርያት ስራ ላይ ግን ኢየሱስ ቅዱስ ሐዋርያት ምንድን ያሉት? በብዙ ድካምና በብዙ መከራ ወደ መንግስተ ሰማያት እንገባ ዘንድ ግድ ነው ያሉት። ይኸውላችሁ ሐዋርያት በብዙ ድካም ነው እንደምንገባ የሚነግሩን። ይሄንን ቃላት አያውቀው ይሁን አላውቅም፣ እንደዚህ እንደተናገረም አይገባኝም። አንዲት ጥቅስ ብቻ በቂ ናት። እቺ ናት በቃ። በብዙ ድካምና በብዙ መከራ ወደ መንግስተ ሰማያት እንገባ ዘንድ ግድ ነው ነው የሚለው። ይሄ የሚያሳየው ግን በድካማችን ነው መንግስተ ሰማያት የምንገባው ሳይሆን እኛ የምንሰግደው፣ የምንጾመው፣ የምንጸልየው፣ የምንተጋው፣ የምናስቀድሰው መክሊታችንን ለማሳየት ነው። እግዚአብሔር እኛ ጋር ወደኛ የሚጠጋው ፍላጎቶቻችን ሲያይ ነው። ይሄንን ዛፍ እንዳትበላ፣ ይሄን እነዚህን በሙሉ ግን ብላ ብሎ ለአዳም ሲያዘው እሺ ብሎ ባለመብላትና የታዘዘውን በመብላት ደግሞ ልጅነቱን ማሳየት አለበት። እኛም ደግሞ ይሄንን አትብላ፣ ይሄን ብላ፣ ይሄን አታርግ፣ ይሄን አርግ የሚል ትእዛዝ አለ። ቃሌን የሚሰማ በተግባርም የሚፈጽም እሱ የኔ ልጅ ነው የሚለው መጽሐፍ ቅዱስ። ስለዚህ በተግባር ክርስትናን እንድንኖረው የሚያዘን መጽሐፍ ቅዱስ ተረት ተረት ሆኖ አይደለም። የሚናገረው ነገር ከልብ አስተውሉት፣ በደንብ አድርጋችሁ አዳምጡት።
ድርጊትና በድርጊት ብቻ ሃይማኖት ወይም እምነት አይታወቅ፣ አይታይም፣ አይነካም፣ አይዳሰስም፣ ግን ይገለጣል። ሊገለጥ የሚችለው ግን በስራና በስራ ብቻ ነው። ለምሳሌ ያሉና ያስቀመጡት example ይገርማል። ለምሳሌ ድንችን እዩ። ድንች ሲዘራ በማይታይ ዘር ነው አይደል የሚዘራው?
የራሱን ሀሳብ ሲያመጣ የሆነ ቦታ ላይ ያነበበው መጽሐፍ ነው የሚናገረው እና ያንን እንደ ማስረጃ አድርጎ የተናገረ ነው። የራሱ ምልከታም እንደገና ደግሞ የኮረጀውም ጭምር ነው።
ከዛ ግን ሲበቅል ምን ያበቃል? ቅጠል ያበቃል። ቅጠሉ ግን ይበላል? ቅጠሉ ይጠቅማል? የሚጠቅመው ማንን ነው? ከውስጥ ያለው ድንች ነው የሚበላው። ልክ ከውስጥ ያለው ሃይማኖትም የሚታየው ልክ እንደ ቅጠል ሆኖ በሚታየው በምንድን ነው? በስራ ነው። ስራው ምንም ጥቅም የለም ነው የሚሉት። ስራው ማለት ዋና ነገር አለ። አሁን ዛሬ የምትጾሙ ሰዎች እኔ ጾሜ፣ እኔ አስቀድሼ፣ እኔ እንትን ብዬ የአምላክን መንግስት ወርሳለሁ እንዳትሉ፣ እንዳታስቡ። በቸርነቱና ፈጣሪ ደግ ስለሆነ ነው እችን እንኳን የምናወራው።
ስለዚህ የቅድስት ቤተክርስቲያናችን ድካም ከንቱ ነው ማለት ነው። ይሄ ሰው ቆሞ የሚያስተምራቸው ሰዎች ማተብ ያሰሩ ሰዎች ከሆኑ እየከሰሩ ነው ያሉት፣ እየሰሙት ከሆነ ማለት ነው። አፍንጫህን ላስ ካሉት ደግሞ ያው አትርፈዋል፣ ነፍሳቸውን አትርፈዋል። ስለዚህ እንዲህ አይነት የመናፍቃን አስተሳሰብ ከየት መጣ ሲባል እንግዲህ ይሄ ከዮጋ፣ ከ meditation፣ ከአህዛብ፣ ከዓለም አመለካከት የመጡ ነገሮች ናቸው። የሚጋብዛቸውም እንግዶች አጠቃላይ ስለ frequency የሚያወሩ፣ ስለ መጽሐፍት፣ ስለ ድብትርና ስለተለያዩ ነገሮች ብዙ አይነት የአህዛባዊ ተሞክሮና መናፍስታዊና አስማታዊ ተሞክሮ ያላቸው ሰዎች ስለሆነ የሚያቀርበው ተምታተውበታል። በእንትን ማሰብ ጀምሯል። በ logic ማሰብ ጀምሯል። በቃ የሆነ በ system ነው ገነት የሚገባው፣ እንደዚህ ደክመን ለፍተን አይደለም ብሎ በተለይ የገድላትን የአባቶቻችን ገድላት ዜሮ የሚያስገባ፣ ለክርስቶስ ብሎ ዋጋ የከፈሉትን፣ እንደዛ ሲጋደሉ የነበሩትን፣ ሰማዕታት ሲያደርጉ የነበሩትን፣ በተግባር ሲገልጹት የነበረውን ክርስትና ገደል የሚከት ነገር ነው እየተናገረ ያለው። እና አንድ ግለሰብ ነው። የዚህን ሰው ሀሳብ አምጥቼ የማወራው እሱ አገልጋይ ስለነበረ አይደለም። እነዚህ ሀሳቦች ግን ከየት እንደመጡ እንድታውቁ ነው። እነዚህ ስርማሽ ቅጠል በጣሾች፣ ኮከብ ቆጣሪዎች፣ የተለያዩ በጣም ብዙ አይነት ሰዎች ይሄን ሀሳብ በደንብ ሲያንሸራሽሩት ስለሚሰማ እንዲህ አይነት ሀሳቦችን ከቀን ቀመር ጋር፣ ከቁጥሮች ጋር፣ ከምናምን ጋር በማገናኘት የሰው ልጅ በሆነ ስልት ነው ወደ ገነት የሚገባው። እሱም ደግሞ እንደው በቃ በጣም እግዚአብሔር ቸር ሆኖ ነው። ያ ማለት ኃጢአትን ብትሰራ፣ ብትዘሙትም፣ ብታመነዝርም ጌታ ይቅር በለኝ ምናምን ካልክ ቸርነቱ ያድንሃል ማለት ነው።
ወጣቶች ወንድሞቼና እህቶቼ፣ ለዝሙት ጊዜ የምንሰጠው ስለ ክርስቶስ ማሰብ ስላልቻልን ነው። ለፊልም ጊዜ የምንሰጠው ክርስቶስን ማየት ስላልቻልን ነው። የክርስቶስን መከራ፣ የክርስቶስን ፍቅር በልባችን ጥቂቱን አሳድረን ቢሆን ኃጢአት ልትሰራ ስትሄድ ይወጋሃል፣ ይቸነክርሃል። ቁስሉ ቢያምህ፣ ቁስሉ ቢጠዘጥዝህ፣ ግርፋቱ ቢሰማህ፣ መቃተቱ ቢገባህ ኃጢአት አትሰራም። እጅህን አንስተህ ትመልሰዋለህ፣ እግርህን አንስተህ ትመለሳለህ። አስበህ ታማትባለህ፣ ትተዋለህ። ሐሳብህን ውሳኔህን ትቀይረዋለህ። ምክንያቱም ትዝ ይልሃል፣ መስቀል ላይ የደቀቀልህ አምላክ አለ። የተራቆተልህ አምላክ አለ። የቃተተልህ፣ እንደ ጨርቅ የሆነልህ መስቀል ላይ አለ። መቀጥቀጥ የሚባለው እሱ ነው። ክርስቶስ በበደላችን ጭምር ተቀጥቅጧል። ስለ በደላችን ደቀቀ ብሎ ነቢዩ ኢሳይያስ ይገልጠዋል። ስለ መተላለፋችን ቆሰለ ብሎ ይገልጠዋል። ይሄ መቀጥቀጥ ይባላል። ምን እንዲመስል? እባብ እንዲመስል። ይሄ ብቻ ይመስላችኋል? ሁለቱን ወንበዴዎች ፈያታዊ ዘየማንና ፈያታዊ ዘጸጋምን በጌታ ቀኝና ግራ የሰቀሏቸው ትዝ ይላችኋል? ይሄ ምን ይባላል? መቀጥቀጥ ይባላል። ምን አይነት መቀጥቀጥ? ክርስቶስ ወንበዴ ነው ለማለት ሎቱ ስብሐት። ለእርማት አይደለም የተሰቀሉት፣ ለመቀጣጫ አይደለም የተሰቀሉት፣
ለወንጀላቸው መልስ እንዲሆን አይደለም የተሰቀሉት። እነዚያ ወንበዴዎች የተሰቀሉት ክርስቶስን ወንበዴ ለማለት ነው። በኃጢአተኛ ምሳሌ፣ በወንበዴዎቹ ምሳሌ እንደ አመፀኞች እንዲቆጠር ነው እነዛን ወንበዴዎች የሰቀሏቸው በቀኝና በግራ። በቀኝ የመጣው ጥጦስን አይቶ ይሄ ምንድን ነው ብሎ ይጠይቃል። ይሄማ ወንበዴ ነው ይሉታል። በመሃል የተሰቀለውን ይሄስ ይላል። እሱማ ዋናው የወንበዴ አለቃ ይላል ክርስቶስ።
Share like እያደረጋችሁ፣ share like።
በግራ የመጣውም እንዲሁ በነፍስ ታጅቧል። በነፍስ ታጅቧል። አንዳንድ ክፉ ሰዎች የሚያደርጉት ወንጀላቸውን በነፍስ ያጅቡታል። ሲሰርቅ ብታየው እንዳይናገር ብሎ አንተን ይደፋሃል። ያን ሰው ሲገል ያየውን ሰው መልሶ ይገላል። እየገደለ ይኖራል።
Share like አድርጉ።
ነፍስ እያጠፋ ይኖራል። ኃጢአታችንን በሌላ ወንጀል አንሸፍነው። ኃጢአታችንን በንስሐ እንፋቀው። ወንጀሎቻችንን ሌላ ወንጀል በመስራት፣ ሌሎች ሰዎችን በመጥላት፣ ለምን አየኝ፣ ለምን ኃጢአቴን አወቀብኝ በማለት ሰውየውን በማሳደድ ጊዜ አናጥፋ። ንስሐ ገብተህ ሰውየውን አሳፍረው። ንስሐ ገብተህ ኃጢአትን አሳፍረው፣ ሰይጣንን አሳፍረው። ይኸውላችሁ ሰይጣንን የምታሳፍሩት ነፍስ በመግደል ወይም ሰዎችን በማሳደድ ወይም ደግሞ ከንስሐ አባት በመሸሽ፣ ከቄስ በመሸሽ፣ ከቤተ ክርስቲያን በመሸሽ አይደለም ሰይጣንን የምታሳፍሩት። የሰራችሁትን ኃጢአት ለንስሐ አባቶቻችሁ ተናግራችሁ ቀኖናችሁን ስትጨርሱ ዲያብሎስ ያፍራል። ልክ ንስሐ ስትገቡ ኃጢአታችሁ format የሚደረገው የዲያብሎስ እጅ ላይም ጭምር ነው።
ቅዱስ መርቆሬዎስ በጣም ደግ ነው። በጣም ደግ አባት ነው። እውነቴን ነው፣ ውደዱት። እዚህ በመምጣቱ ራሱ እኔ የእግዚአብሔር ፈቃድ ነው። ሰው ተባብሮ ያደረገው እንዳይመስላችሁ። እንዴት እንደሆነ ነግራችኋለሁ። ቅዱስ መርቆሬዎስ በጣም ደግ አባት፣ ከዛሬ ጀምሮ እወቁት እንዴት እንደሆነ። እንኳን ላመነ ሰው ላላመነ ሰው ይሰማል። አንድ የቅዱስ መርቆሬዎስ በተሰራበት ቤተክርስቲያን አጠገብ አንድ የእስልምና እምነት ተከታይ የነበረ አንድ ሰው ወደ መካ መዲና ይሄዳል። ኋላ ሲሄድ ከጓደኞቹ ተለይቶ ቀረ። ተለይቶ ቀረ። እንዲያው ግዳጁን ለመፈጸም፣ ግዳጅ ለካ እናንተ በወታደር ነው የምታውቁት። በመንፈሳዊ ቋንቋ ግዳጅ ማለት እሺ ወደ መጸዳጃ ቤት መሄድ ማለት ነው። ሳንግባባ እንዳንቀር ማለት ነው። እና ጫካው ሲደርሱ በዚህ ደርሼ ምን ልምጣ እንዳለው ጓደኞቹ ጥለውት ሄዱ። መንገድ ጠፋው። የት ይሄድ? መካ መዲና እንዳይሄድ መንገዱን አያውቀው፣ እንዳይመለስ መመለሻውን አያውቀው። ምኑን ለጸልይ በዚህ አካባቢ ክርስቲያኖች የሚመኩበት መርቆሬዎስ የሚባል አለ አሉ። ሲሰማኝ እንደውን እሱ ልጸልይ እሱ ልጥራው ብሎ መርቆሬዎስ ድረስልኝ ሲል ሌሊት ከች ብሎ በጥቁር ፈረሱ ወስዶ ከቤተ ክርስቲያኑ አደረሰው። የ22 ቀን መንገድ ማለት የ22 ቀን መንገድ ወስዶ ከቤተ መቅደሱ አስገባው። ቄሱ ለኪዳን ሲመጣ ከፍቶ ሲያይ አንድ ሰው ቆሟል። አንተ ምንድን ነህ? ኧረ እኔ እዚህ በመንገድ የጠፋኝ። አብደሃል ማለት ነው። ሰማዕቱ ቅዱስ መርቆሬዎስ ያለ ገመድ አስሮ ነው እንጂ አንተማ አጥፊ ሰው ነው፣ ልታጠፋ የመጣ ነው። አይደለም፣ መንገድ ጠፍቶኝ እንዲህ አሉ። ከምን ሀገር አንስተህ መጣ? እዚህ ሀገር። አሃ ተንኮለኛ መሆን በዚህ ታወቀ። የ22 ቀን መንገድ እንዴት ነው ዛሬ ደርሰህ የምታድር ብሎ ሲቸገር ያሳየኝን ሰው እኮ አሳያለሁ ያመጣኝን ሰው። ኋላ ልቡ እንደገና መለስ አለና ቄሱ መጋረጃውን ገለጥ አድርጎ የቱን ያመጣ ሲለው ቅዱስ መርቆሬዎስ ይሄን ያመጣኝ ይሄን ያመጣኝ እያለ ደረቱን እየዳቃ ለቅዱስ መርቆሬዎስ መስክሯል። ኋላም ደግሞ በመጨረሻ ይህ ሰው አምኖ ተጠምቆ በሰማዕትነት አርፏል። ቅዱስ መርቆሬዎስ ላመኑ ላላመኑ ሁሉ የሚሰማ ደግ ፈጥኖ ደራሽ ሰማዕት ነው። እንዲህ አድርጎ የሚመሰክር ቅዱስ መርቆሬዎስን የሰጠን እግዚአብሔር የተመሰገነ ይሁን። ደግሞ ቦታው ደግሞ ይሄ ሰማዕታት ነው አይደል? ይገርማል እኮ ሰማዕታት ይባላል አይደል? በዚህ አካባቢ ነው ቅዱስ ጊዮርጊስ አለ፣ እዚህ መርቆሬዎስ ተጨምሯል፣ መስቀሉ አለ። ሰማዕታት እየተባለ ግን ደም ይፈስበታል። በ2008 ምን ያህል ደም እንደፈሰሰበት ታስታውሳላችሁ አይደለም? እዚህ አስፋልቱ ላይ ማለት ነው። አሁንም በቅርብ ጊዜ ብዙ ደም ፈሶበታል ማለት ነው። እግዚአብሔር ቅዱስ መርቆሬዎስንና ቅዱስ ጊዮርጊስን ያመጣ ደም እንዲያደርቁ ነው። ባህር ዳር እንድትጠበቅ እንድትቀደስ ነው በእውነቱ ማለት ነው። በእነሱ ደም የኛ ደም እንዳይፈስ በጸሎታቸው እንዲጠብቁ ነው እሱ ያመጣቸው። እነሱ ደማቸው ለክርስቶስ ስለፈሰሰ አንተ ደምህን ያፈሰስክለትን ሰው ያለ ጊዜው ደሙ እንዳይፈስ ጠብቅ እያሉ እንዲጸልዩልን ያመጣቸው። እውነት እኔ ለቅዱስ መርቆሬዎስ አሳድጎኛል አባቴ ነው፣ እኔ መሰክራለሁ ማለት እና ከመከራ ስጋ ከመከራ ነፍስ የሚጠብቅ የክርስቶስን ከሃሊነት የሚመሰክሩ ናቸው እነ ቅዱስ መርቆሬዎስ። እና እንግዲህ እዚህ ባህር ዳር ታድላለች በእውነት። አባይም ብዙ የዶሮ ደም ሲያፈስ ኑሮ ነበረ። ያንን የዶሮ ደም ለምዶ ነው የሰው ደም እዚህ አካባቢ የሚያስፈስስ። እንግዲህ የቅዱስ መርቆሬዎስ የሰማዕቱ በረከት፣ የሰማዕቱ የኮከቡ ኮከበ ልዳ ፀሐየ ፋርስ የሆነው የቅዱስ ጊዮርጊስ፣ በዚህም ደግሞ ቅድስት አርሴማ አለች፣ ቅዱስ መስቀሉ አለ። ሰለስቱ ደቂቅን እሳት የሚያጠፈላቸው ደግሞ ማን አለ? ቅዱስ ገብርኤል አለ። የፈርዖንን ፈረስ ያሰጠመው ቅዱስ ሚካኤልም በዚህ አለ። ምን የሌለ አለ? ሁሉ አለ። ዝም ብሎ እንኳን ደስ ያላችሁ በእውነት ማለት ነው። ስለዚህ እንዘ ኢየኀድግ ርእሶ ዘእንበለ ሰማዕት፣ እግዚአብሔር ራሱን ያለ ምስክርነት ትቶ አያውቅም። እነ ቅዱስ ሚካኤል ፈውሰው ይመሰክሩለታል። እነ ቅዱስ ገብርኤል ይመሰክሩለታል። እነ ቅድስት አርሴማ ይመሰክሩለታል። እነ ቅዱስ መርቆሬዎስ የእግዚአብሔርን ቸርነትና ኃያልነት በተአምራት እየመሰከሩ፣ እነ ቅዱስ ጊዮርጊስ እየመሰከሩ፣ ነቢያት እየመሰከሩ፣ ሐዋርያት እየመሰከሩ፣ ሰማዕታት እየመሰከሩ፣ ደናግል እየመሰከሩ ይኖራሉ። የክርስቶስን ቸርነት ለእናንተ አድርገውላችሁ እናንተም የእግዚአብሔርን ቸርነት በሕይወታችሁ ዘመን ሁሉ ለመመስከር ያብቃችሁ፣ ያብቃን።
በተለያዩ አጋጣሚዎች አይታችሁ ከሆነ ቻርሊ ቻርሊ የሚባል ጨዋታ አምጥታችኋል።
Guys፣ ዛሬ ማርያምን ቲክቶክ ላይ ዝም ብሎ trend ሆነ ማለት ቻርሊ Charlie are you here ምናምን የሚለው ማለት ነው። እስቲ ዛሬ ልሞክረው ብዬ የሌለ ጨንቆኛል ማለት እግዚአብሔርን የሌለ ጭንቅ ብሎኛል። ይሰራል የሚለው Charlie Charlie are you here? በኢየሱስ ስም እውነት ነው።
እስቲ guys፣ ይሄን ነገር አብረን እንሞክረው። እስቲ እውነት ነው ምናምን የተባለ ነው። አብረን እንሞክረው። ቆይ፣ Charlie Charlie are you here? በሎ።
አሁን ደግሞ በዚህ ጉዳይ ላይ ከ3 ወር በፊት ምን አይነት ቪዲዮ ለቅቄያለሁ? በተለይ ወጣቶች እባካችሁ ተጠንቀቁ። መናፍስት ጓዛቸውን ጠቅልለው ወደ ኢንተርኔቱ ዓለም መጥተዋል። ቲክቶክን በሉት ዩቲዩብን በሉት ጓዛቸውን ጠቅልለው መጥተዋል። አሁን ባለው የአዲሱ የዓለም ስርዓት ውስጥ እነዚህ እርኩሳን መናፍስት ከኛ ከሰው ልጆች የሚማሩትን ተምረው የራሳቸውን ቀመር ይጠቀሙና ነፍስ ማደን ይቀጥላሉ። ምን መሰላችሁ? በተለይ ወጣቶች አንድ ያልገባችሁ ነገር አለ። መናፍስት በባህሪያቸው እግዚአብሔር ሲፈጥራቸው ከሰጣቸው ባህሪ ውጭ ሌሎች ባህሪያትን የሚማሩት ከኛ ከሰው ልጆች ነው። ምን ለማለት ነው? እንደየሀገሩ የየሀገሩን ባህሪ ተዋርሰው ነው የሚንቀሳቀሱት። Let's say እኛ ሀገር ያለው ልክስክሱ ይሄ አዳልሞቴ፣ ወሰንጋላ፣ ሰይፉ ጨንገር ምናምን የሚባለው ያው እንደምታውቁት ይሄ ደም ምናምን የሚወድ አተላ፣ የቡና አተላ፣ የጠላ አተላ፣ ረዱልኝ ምናምን የሚለው ነው። እሱ ምንድነው? ከኛ ባህሪ ተምሮ በእኛ ባህሪ ውስጥ እየሆነ እየተሞላቀቀ እኛን የሚገዛበት መንገድ ነው። ውጭ ሀገር ያሉት መንፈሶች ደግሞ እንደዚህ አይነት ነገር አያውቁም። በተቻለ አቅም ምንድነው አይምሮን አሰልጥነው ወደፊት በማራመድ የምትፈልጉትን ሀብትን በሉት ማንኛውም ነገርን በማመቻቸት፣ ልብ ብላችሁ ስሙኝ፣ እዚህ ጋር ማንኛውም ነገር በማመቻቸት ቀሪ ዘመናችሁን እግዚአብሔርን ረስታችሁ በምቾት ዓለም ተንሳፋችሁ እስከ መጨረሻዋ እስከ ሞት ዳርቻ ደርሳችሁ ነፍሳችሁ መንጠቅ ነው። Calculation ኑ ይለያያል። እኛ ሀገር ያሉት መናፍስት ገና አልሰለጠኑም። ለምን? እኛም ስላልሰለጠንን የእኛም ባህሪ ነው ይዘው የሚሄዱት። ለምሳሌ የእኛን ክፋት አለ አይደል? ረደው፣ ቁረጠው፣ ፍለጠው፣ አሳብደው፣ ራቁቱን እንዲሄድ አድርገው፣ አክስረው፣ ይኸው ገብቷችኋል። የእኛቺ ጥቃቅን ምቀኝነት አለች አይደለ? እሱን ባህሪ ከኛ ተምሮ ስለሆነ የሚመጣው አንዳንዴ የውጭ ሀገሩ መንፈስና የእኛ ሀገር መንፈስ አንድ ላይ አንድ ሰው ላይ ሲገናኙ ይጨቃጨቃሉ። ለምሳሌ እኛ ሀገር ያለው የቁረጠው ፈለጠው የሚለው የውጭ ሀገሩን ሲያገኘው፣ ለምሳሌ እነ ሉሲፈር የሚፈለገውን ነገር ስጠው፣ ይብላ፣ ይጠጣ፣ ይደሰት ነው ሁሉ ነገር አርግና ያው ሲሞት ነፍሱን ይዘን እንሄዳለን። ምንድን ነው እንደዚህ ምቀኛ ገብቷቸዋል። ምቀኛ እስከመሆን ብለው የእኛ ሀገሩ መንፈስ ሁሉ ይጨቃጨቃሉ። በእኛ ሰውነት ውስጥ እኮ ነው እነሱ የሚጨቃጨቁት። ይሄ በቂ evidence ስላለ ነው። አሁን ወደ ተነሳውበት ዓላማ ልምጣ። ምን ብያችኋለሁ ቅድም? ርኩሳን መናፍስት ጠቅልለው ኢንተርኔት ውስጥ መጥተዋል። በዚህ ምክንያት ወጣቶች ቻርሊ ቻርሊ የሚባል ጨዋታ ጀምራችኋል። እግዚአብሔር የተመሰገነ ይሁን። ቻርሊ ቻርሊን በዩት ሉሲፈርን በሉት፣ በእኛ ሀገር እግዚአብሔር በሰጠን ጸጋ አባቶች ላይ እያደረ እየተያዘ ነው። በምን? በጸበል።
ምን ብለው ነው? ከዛ በኋላ ምንድን ነው የምትሉት?
የምንለው ነው። Charlie, Charlie, are you here? Charlie, Charlie, are you here?
ከዛ ምን ይሆናል እስክሪብቶ?
አየር ላይ ከሆነ ይሽከረከራል። ካንተ ጋር ካለ yes ይላል፣ ካንተ ጋር ከሌለ no ይላል። ካንተ ጋር ካለ yes ይላል። እንደዚህ አየር ላይ የነበረው ወደዚህ ዞርና yes እና yes ይላል። Charlie, Charlie, are you here?
ሲባል እስክሪብቶ በራሱ ይንቀሳቀሳል።
አ።
ወደ ምን ይንቀሳቀሳል?
ካንተ ጋር ካለ no ይላል። ካንተ ጋር ከሌለ no ነው የሚለው። ካንተ ጋር ካለ ደግሞ yes ይላል። እዚች ጋር ግን no ነው ያለው።
ደስ አይልም? በጸበል። እና በዚህ ቪዲዮ ላይ ስታዩ ቻርሊ ቻርሊ የሚባል መንፈስ በቀላሉ በጸበል የሚያዝ መንፈስ ነው። ስለዚህ ሁለቱም ቪዲዮ እንዳያችሁት እቺ ምስኪን ልጅ ምን አለች? የኢትዮጵያ ሕዝብ ያየውን ነገር ካልሞከርኩኝ ብሎ አይቅርብኝ ባይ ነው።
ቻርሊ ማን ነው?
መንፈስ፣ የውጭ ሀገር መንፈስ ነው።
መቼ ነው ይሄ እንዲህ አይነት ጨዋታ የጀመሩት እዚህ ትምህርት ቤት ውስጥ?
ቲክቶክ ላይ ሆኖ ያዩት አይቅረኝ ነው የኢትዮጵያ ሕዝብ። ያዩት አይቅረኝ ነው።
አያችሁ አይደለ? ባህሪያችን ራሱ አውቆታል።
በፍቅር ውስጥ ወይም በማፍቀር ውስጥ ክብር ቀለል ያለው ነገር ወይም ዝቅተኛው፣ ከፍተኛው እኮ ሞት ነው አይደል?
ትክክል።
ከፍተኛው ነገር እኮ ትልቁ ሚና ያለው በባል ላይ ነው እኮ የተጫነው። ይሄ እኮ የእግዚአብሔር ቃል ግልጽ ትምህርት ነው። እኛ አሁን ይሄ ሐሳብ ስለመጣ እንዲህና እንዲህ ያለልህ ነው አይደለም እኮ የተቀመጥነው። ታክብረው ማለት ግን ምን ማለት ነው? ዝቅ ትበል ማለት ነው። እንደሱ ነው የሚረዱት። አይደለም አይደል? ሁለቱ እኮ አንድ አካል ናቸው እኮ ነው የሚለው አይደል? አንድ አካል ከሆኑ አንዱ ዝቅ አንዱ ከፍ ያለ እኮ አይደለም አይደለም።
ሊል አይችልም።
በማክበር ውስጥ ያለው ባህሪያትና መገለጫ አመፀኛ ይሁንባት ይሰልጥንባት እንደዚህ እኮ አይደለም አይደል እንዴ? ክርስቶስ ለቤተ ክርስቲያን፣ ቤተ ክርስቲያን ለክርስቶስ ስትገዛና ስታከብረው በፍቅር ነው። ሚስት የምትሰጠው ክብር እንዲህ ለሚሞትላት የምታከብረው ማክበር እና ትፍራው የሚሉት ቃላት አመፀኝነት የሌለበት፣ ትዕቢት የሌለበት፣ ኩራት የሌለበት አይደል እንዴ? እኔ በልጥ እኔ በልጥ የሚል ውድድር የሌለበት፣ የአለቃና የምንዝር የገዢና የተገዢ ውድድር የሌለበት የፍቅር መከባበር ነው ያለው እንጂ በፍጹም የበላይና የበታች የመሆን አይደል። አንዳንዶች እንሰማለን እኮ ለምንድን ነው ባልሽን የምታከብሪው ሲሉ ሁሉ እኮ እንሰማለን። ይሄ ፍጹም ስህተት የሆነ የቤተሰብ አንዱን ምሰሶ የመናጃ መንገድ እነዚህ ሁለት ምሰሶዎች ናቸው ይህንን ቤት የሚያቆሙት አይደል እንዴ?
ነው።
አይደል? ስለዚህ በእነዚህ ውስጥ ያለው ባህሪያት በፍቅር አይደል አብረው ተጋግዞ የመኖር፣ እርስ በርሳቸው ተሳስቦ የመኖር አይደል? እነዚህን ነገሮች ነው ሚናቸው። የእሷ ማክበር አይደል? ታክብረው፣ እሱ ደግሞ ይውደዳት ያፍቅራት። ምንድነው የሚለው? እንደውም ቅዱስ ዮሐንስ አፈወርቅ ክብር ባትሰጥህ እንኳን ውደዳት ነው የሚለው። እንዲህ አንድ ሰው ሄዶ ሚስቴን በጣም እወዳታለሁ፣ እሷ ግን የሚገባውን ፍቅርና ክብር ልትሰጠኝ አልቻለችም ይለዋል። ውደዳት ብዬሃለሁ ይለዋል። ሄዶ እንደገና ለመውደድ ይሞክራል። እየወደደም ምላሿ ያ ይሆናል። እንደገና ተመልሶ መጥቶ አልገባህም ያልኩህ እኮ እኔ እኮ እያፈቀርኳት እሷ እኮ የሚገባውን ክብር፣ አሁንም ደግሜ እልሃለሁ ከእሷ ምንም ባታገኝም እንኳን እንደገና ውደዳት፣ አፍቅራት። ይሄ ለምን ይመስልሻል? ክርስቶስ መጀመሪያ ፈጠረን፣ አፍቅሮ ካለመኖር ወደ መኖር አመጣን። በኋላ በድለ ነው ከሱ ስንሸሽ እዛ በትንቢተ ሆሴ ላይ እንደተመዘገበው ምሳሌ ታሪክ በ3 ስቅል መስፈሪያ ተኩል መጀመሪያ አግብቶ አመጣት። ከዛ ግን ጠፋችበት። ከዛ ምን ይላል? በ3 ስቅል መስፈሪያ ተኩል ገብስ ገዛዋት ይላል። ገዝቶ እንደገና መጣት። ወደደ፣ አመፀኛ ሆንና ሄድ። ከዛ እንደገና ደሙን አፍሶ ስጋውን ቆርሶ በወርቀ ደሙ ገዛን። በዋጋ ተገዝታችኋልና ለራሳችሁ አይደላችሁም የሚል ልክ እንደዚህ ባል ምንም እንኳን ባህሪዋ ጥሩ ባይሆንም የቤተ ክርስቲያን ጸባዮች እንዲሸሹት የሚያደርግ ቢሆንም ጨለማ ብትሆንም በጨለማ ትመላለሱ ነበርና እንደሚል አመለ ክፉ ብትሆንም በምቀኝነት ትመላለሱ ነበርና እንደሚል ጀርባዋን ብትሰጠው ክርስቶስ ግን ዘውትር እንደወደዳትና እንዳፈቀራት ደግሞም እንደሞተላት ባልም ልክ እንደዚሁ መልከ ጥፉም ምግባረ ክፉም እንኳ ብትሆን አይደለ እንዲወዳት የታዘዘው፣ እሷ ደግሞ ይሄ ትልቁን ሸክም የተሸከመው ማፍቀር፣ ከዚያ ደግሞ ሚስት በዚህ ውስጥ ባለው ፍቅር እንድታከብረው፣ እነዚህ ሁለት ምሰሶዎች አብረው ውስጥ የተዘረዘሩትን ባህሪያትና ጠባያት ሁሉ አካተው ተሸክመው የሚኖሩ ናቸው። ለዚህ ነው እንደውም ትልቁ ሚና እገሌ እገሌ የምንለው ባይሆንም በፍቅር ውስጥ ማክበር አለ፣ በማክበር ውስጥ በፍቅር መገዛት ደግሞ አለ። ስለዚህ እነዚህ ሁለት ምሰሶዎች ናቸው አንድን ቤተሰብ አንድን ትዳር አጽንተው ሊይዙ የሚችሉት።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ ቪዲዮችን፣ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።